በጣም ታማለች። እባካችሁ ይህችን ታራሚ በመጨረሻ ሕክምና ያስፈልጋታል። እባካችሁ እባካችሁ ለእናቴ ደውሉ፣ በጣም ታምሜያለሁ። ታካሚዋን እዚሁ እናዘጋጃትና ይዘናት እንሄዳለን። ቶሎ በይ ቶሎ በይ ቶሎ በይ፣ ጊዜ ማባከን የለብንም። እውነቴን ነው የምልሽ እያለ ይናገር ጀመር። እንደዚሁ ኬምሬ እናቴን ጥሩልኝ፣ እናቴን ጥሩልኝ እያለች ስቅስቅ እያለች ታለቅሳለች። ሆዷን በጣም ይጫናታል፣ ያማታልም። በሌላ በኩል ደግሞ እንደዚሁ ኩዚ ከኬምሬ ጋር ሆኖ እያወራን ያለው። ስለዚህ ሲማይ ዝም ብላ አይደለም ማለት ነው እንደዚህ ያለችው፣ የሆነ ነገር አለ ማለት ነው፣ የምታውቀው ነገር አለ ማለት ነው እያለም ያወራ ጀመር። በመጨረሻ ዜነብ የነገረችው ከባድ ነገር አለ። ይቅርታ አንድ ጊዜ ምንድን ነው? ስልክ ማውራት አለብኝ እያለም ስልኩን ያወጣና ለኮሚሽነር ሰርፈር ይደውለታል። Hello ሰላም ነው፣ እንዴት ነው ኩዚ፣ እንዴት ነው? ስራ ላይ ነህ እንዴ? አይ አይደለሁም። ጥሩ ሰዓት ደወልክ። በመጨረሻም ልክ ከችሎት ስወጣ። የምን ችሎት? የቡራክትን ክስ እያለች እንደዚሁም ታወራ ጀመር ዜነብ። በመጨረሻም ዞር ብላ ታያለች። አይን ላይ ይታያሉ። እሱም አለ ለካ ረሳሁት። እንዴት ሆናችሁ? ምን እባክህ በማስረጃ ታይቶ እንደዚሁ እጥረትም ስላለ ታይቶ ተሰረዘ በቃ እያለም ይናገር ጀመር። ቡራክ እየሳቀበት ወደ መኪናው ሄዳ በቃ በመጨረሻው ያለውን ሁሉ ነገር ታይቶ ችሎቱ በድጋሚ እና ይፈታሉ ያሳያሉ። አቶ ቡራክ አቶ ቡራክ እያሉ ደግሞ ጋዜጠኞች እንደዚሁ ይከቡት ጀመር። በተወሰነ ውሳናት የምንነግረን ነገር አለ ወዳጆቼ፣ ከዚህ ችሎት አዲስ ነገር ምንም የመጣ ነገር የለም። የመጨረሻ ውጤቱ ምን እንደሚሆን ታውቁ ነበር። ቀደም ብዬ ማን ይህን እንዳቀነባበረው ተናግሬያለሁ። ስለዚህ መረጃው መውጣቱም አይቀርም። አሁን ግን ትኩረታችን ሌሎች ጉዳይ ነው። የሚቀጥለው የሚቀን ቆጠሩ ሰኔ ላይ ይመስለኛል። ከዛ በኋላ ሁሉ ነገር ያን ያበቃል ብዬ አስባለሁ እያለ ይናገር ጀመር። ምታ ባሪስ ያለውን የደረሰበት ጉዳይ ምን አስተያየት አለ? አቶ ባሪክ አቶ ብራክ እባክህ እያሉ ይጠይቁ ጀመር። እባክህ እያሉ ይጠይቁታል። ወዲያውኑ ወደ መኪናው መግባት ይጀምራል። እንደዚሁ በመጨረሻ ራቅ ብሎ ሁሉ ነገር ያያል። እውነቱ ለመናገር በቃ አሁን ምንም ነገር የለም። በቃ አሁን ምን ታስር ልጅ አይደለም ሰውየው፣ መጨረሻው መዘጋት ነው የሚሆነው። ይሄ ደግሞ ለአንተ ጥሩት ነው የሚሆነው እያለ ይናገራል። አሁን ያንተ መጨረሻ ያገኘ ይመስለኛል። አንድ ጭንቀት ቀንስልን። እስቲ የሚሆነው እናያለን። አሁን የደወልኩልህ ግን ሌላ ነገር ልጠይቅ ነበር። እናንተ የሲማይ ቤትን ታውቃለህ? ምና ምን ተፈጠረ ደግሞ እያለ ይጠይቀዋል። ከአንተ የደበቀችው አንድ ውሳኔ አለ፣ ከባድም ነገር አለ። በጣም እርግጠኛ ነኝ። ጫፉን ነግራኛለች እናማ እሷ ከነገረችም በኋላ ብዙ እንደምታውቅ ግልጽ ነው። ለምሳሌ እንደምን ያለ በከባሪስ ጋር ምሽት አብሮ ሆኖ ቢሆንስ እያለች ደግሞ ዜነብ ታወራለች። ጉዜን እንደሰማ ይደነግጣል። ወዲያውኑ hello፣ የት አካባቢ ጋር ነበር ቦታው? የሲሜ አድራሻን ታውቃለህ እንዴ? ቦታውን በደንብ ጊዜ አለቀውም፣ ግን ወደ ቦታው መውሰድ እችላለሁ። ማለቴ በስም ባላቆም። አይ አይ እኔ እሄዳለሁ፣ አንተ ብቻ አድራሻውን ስጠኝ። አሁን ማረሳሳቱን ለምን እንደተፈጠረ ንገረኝ ቶሎ በል። አሁን መናገር አልችልም፣ በኋላ ሁሉንም ነገር እነግርሃለሁ። እንደዛ ከሆነ አሁን መጣና ወስዳለሁ እያለም ይናገር ጀመር። በመጨረሻም ደግሞ እንደዚሁ የፈርሃት ልጅ ወዲያውኑ በመኪና አያት ጀመር። ዞር ስትል እሱም ወደ መኪና ይገባና ወደ ጉዚ ያመራል። በሌላ በኩል ደግሞ እንደዚሁ ቡራክ መኪና ውስጥ ሆኖ እየሄደ ነው ያለው። መኪና እየተከተለው እንደሆነ ያህል ጥቁር መኪና ወዲያውኑ ለሹፌሩ ወደ ዳር አድርጎና የጥቁር መኪና ይለፈን አቁም ቶሎ በል እያለ ይነግሯል። ከኋላ ያለውን መኪና እናሳልፈውና እንሄዳለን እያለ ይናገሩ ጀመር። ሹፌሩም እንዳለው ያደርጋል። ኬምሬ በሌላ በኩል ቀዶ ሕክምናው ሊከናወን ነው። በመጨረሻ እናቴን ጥሪልኝ፣ እናቴን ጥሪልኝ እያለች ትጮኻለች። አሁን አንድ ነገር ብሆን ማን ያውቃል? ቆይ ቶሎ ብለሽ ንገሪኝ። ራስሽን አረጋጊ። ቆይ ምንም አይፈጠርም። እሺ እሺ፣ እባካችሁ እናቴን ጥሩልኝ፣ እባካችሁ እያለች ትጮኻለች፣ ታለቅሳለች። ቀዶ ሕክምና ሊደረግ ነው። በመጨረሻም ትርፍ አንጀት ተገኝቶባታል። መርፌ እንደዚሁ ይውጋታል። በመጨረሻም ራሷን እንደዚሁ ትስት ጀመር። መብራቱም ይበራል። በመጨረሻ በሰመመን እንደዚሁ በትውስጥ ውስጥ እየሄደች ኬምሬ የኔ ልጅ ኬምሬ እያለች እጇን ትሰጣታለች። አይለሁልሽ ከጎንሽ ነኝ እሺ በቃ አሁን ትገላገያለሽ እያሉ ይነግሯት ጀመር። ኩዚም ከፊት ለፊቷ ይመጣና ውዴ አይዞሽ እኔም አለሁልሽ እሺ እያለ ይነግራታል። ኬምሬ እያሉ እያወራ ያለ በመጨረሻ አንድ ልጅ ይወለድ ጀመር። ወለደች ወለደች ኬምሬ በመጨረሻ ምን ልጃችን ተወለደችልን እያለም ኩዚ ማውራት ይጀምራል። ወይኔ ወይኔ የኔ ልጅ እንዴት ታምራለች ይው ይው እያለች ትናገር ጀመር። ወዲያውኑ ትሰጣለች። ያት ልጅሽን ኩዚ ልጃችን እያለች ታወራለች። ይኸው አፍንጫው ልክ እንዳንቺ ነው እያለም እንደዚሁ ኩዚ ያወራል። ይስማታልም። በትውስጥ ውስጥም እንደዚሁ የነበረው ነገር ታስብ ታስታውስ ጀመር። በሰመመንም አይኗን እየገለጠች እማ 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 እያለች ትጠራለች። ኬምሬ ኬምሬ ደህና ነሽ ኬምሬ እያለም እንደዚሁ ነርሱ ይጠይቃታል። ነርሷ ትጠይቃለች። ኬምሬ እየሰማሽ ነው? ኩዚ የት ነው ያለው?
ምን አልሽኝ? ኩዚ የት ነው ያለው እያለች ትጠይቃት ጀመር። አይዞሽ አታስቢ፣ በወሳኝ ሰዓት ነው የደረስሽው። ለእናቴ ነገራችሁኝ ነገር አለ እያለ ነው። ጠበቃው ተነግሮታል። ስለዚህ በእርግጠኝነት ለእናቱ ማሳወቁ የማይቀር ነው። ቀዘቀዘሽ እንዴ እያለ ትጠይቃታለች። አዎ እያለች አለች። በቃ ትንሽ ቆይቶ ይሞቅሻል፣ አይዞሽ አሁን ተረጋጊ እያለች ወዲያውኑ አልብሳ ትወጣ ጀመረ። ኬምሬ በረጅሙ ትተነፍሳለች። በሌላ በኩል ደግሞ እንደዚሁ ስልክ ይደወልለታል ለባሪስ። የባሪስ ሹፌር በመጨረሻም ኩዚና እንደዚሁ ኮሚሽነር ሰርፈር ከሲሜ ቤት ገብተው ሲወጡ ያሉ በቃ እንዳያዩ ተጠንቀቅሽ፣ ችግር የለም እያለ ይነገሩ ጀመር። ወደ መኪናቸው እየገቡ ነው እያለ ይናገር ጀመር። አሁን እየወጡ ነው፣ በቃ ከትንሽ ደቂቃ በኋላ እንዲሁም ቶቶቶ ከዛ አካባቢ ዞር በል ጥፋ ጥፋ እያለ ይናገር ጀመር። እሺ አለቃው እያለም መጨረሻም ይነግረው ጀመር። በቃ ቻው እያለም ስልኩን ይመልስለትና ይዘጋው ጀመር። ወዲያውኑ ስልኩን ድጋሚ ያነሳና እንደዚሁ ለጎን ይደውልለታል። ምንድን ነው አልደወልክም እኮ እስካሁን ምን አዲስ ነገር አለ? ችግር አለ እንዴ? አንተ እኔ እዚህ ጭንቅላት ይዞራል፣ አንተ እዛ ትዝናናለህ አይደል? ምን እያደረክ ነው ያለው? ቆይ እያለ ይጮህበት ጀመር። እሺ ሴትዮዋን አገኛት እያለ ይነግረዋል። አላገኟትም፣ ቃላን ከቀየርክ በኋላ ራሷ ታገኛለች፣ አይዞህ አታስብ እያለ ይናገረው ጀመር። እኔም እየተጫወትክብኝ ነው አይደለም? ስማ ስማ፣ ልረዳ እየሞከርኩ ነው ያለሁት። እሺ ወንድሜን መርዳት ሲገባኝ አንተን እያገዝኩ ነው ያለሁት። የአንተን ርካሽ አላማ ለማሳካት ወንድሜን አይን ለማሳካት ወንድሜን አይን ለማይን እያየሁት እየዋሸሁት ያለሁት። ድጋሚ እንደዚህ ስታወራ እንዳልሰማ። እሺ እሺ፣ ይቅርታ ይቅርታ፣ ትንሽ ስለተጨናነኩ ነው። ይገባል አይደል? እየነግሯል። አንተ ብቻ ቃልን ጠበቅ፣ ሁሉ ነገር ሲያልቅ እደውላለሁ። እሺ እሺ፣ እጠብቃለሁ እያለ ይናገር ጀመር። በመጨረሻም የያዝሻቸውን ፎቶዎች original ኡን እፈልገዋለሁ እያለ ጉኒ ለዴሜት ይነግራታል። አይ አይሆንም እያለች ትናገር ጀመር። ሲሚ ዴኒስ፣ አንቺ ከዚህ አካባቢ ትሄጃለሽ፣ እኔ ብቻ ነው የሚቀረው። እኚህ ሰዎች ደግሞ ከኛ አንተ ላይ መውረዳቸው አይቀርም። ባሪስ ምን አይነት ሰው እንደሆነ ጠንቅቀሽ ታውቂያለሽ። ቡራክን፣ ኬምሬን፣ ኩዚ ምን እንዳደረጋቸው ታውቂያለሽ አይደለም? እንኳን እኛን ይቅርና ማንንም ሰው አይምርም። እኛን ይሄን ካደረገን በኋላ የሚጠብቀንን እያንዳንዱ ነገር እናደርጋለን። ኩዚና ራሴ ለምጠብቅ ይሄን ማድረግ አለብኝ እያለች ትናገር ጀመር። ወዲያውኑ ዞርም እያለች ታየዋለች። ወዲያውኑ አይን ላይን ይታያሉ። ዝቅም እያለ ሁሉ ነገር ያለ ሲሚ እሱን ነገር መታገስ ሰልችቶኛል። ሁሉ ነገር መጨረስ እፈልጋለሁ። ለእኔ ፊት አስፈልገኛል እያለ ይናገር ጀመር። አላማዬን ካሳካው በኋላ በመጨረሻ ምንም ነገር አልፈልግም። ከፈለግሽ እነዚህን ፎቶዎች አንድ ላይ ልናጠፋቸው እንችላለን። ለአሁኑ ግን እፈልጋቸዋለሁ። እባክሽ ኩዚን በደንብ ማረጋጋት ይኖርብኛል። በደንብ ትልቅ ውለታ ውለሽኛል፣ እሱን አውቃለሁ። ነገር ግን አሁን ግን ተጨማሪ ውለታ እጠይቅሻለሁ። ዋናው ኮንፈረንስ የኩዚን ደህንነት ማረጋገጥ አለብኝ። ያለኝ አንድ አስተማማኝ እሱ ብቻ ነው። ባሪስ ደግሞ አንድ ነገር እንዳሰበ በጣም እርግጠኛ ነኝ እያለም ይናገር ጀመር። ስለዚህ ደግሞ ኩዚ እንደሚሰማ ቃል ገባልሻለሁ፣ ስጪኝ ፎቶን እያለም ይጠይቃታል። ጆን ወደ ቦርሳዋ ትከታለች፣ ግን የሆነ ነገር ይይዛታል። ወዲያውኑም ምን ልትይ ነው? ቆይ መጀመሪያ ከመሬት ትለቀቅና ከዛ በኋላ የሚሆነውን እናያለን ብላም ተናገርና ወዲያውኑ ከመኪናው ትወርድ ጀመር። በመጨረሻም ይህን እንደሰማ በጣም ይናደዳል። ወዲያውኑ እንደዚሁ ዴኒዝ ወደ መኪናዋ ስትገባ ደግሞ በመጨረሻ ቡራክ ራቅ ብሎ ለብቻው ቆረጥ እያደረገ ሁሉ ነገር እየተመለከተ ነው ያለው። ኩዚ በሌላ በኩል ሐኪም ቤት በርጋ ቆሞ ስለ ኬምሪ ስለሰማ በመጨረሻም እያበደ ነው ያለው። አንድ ያሳየኝ እባክህ፣ ደህና ነች ወንድሜ አይዞህ፣ ነርሲያን አናግራታለሁ። ሲያቢስባት ነው የደረሱባት። ቢዘግ ነበር ቢዘገዩ ኖሮ በጣም ችግር የሆነ ነገር ይፈጠር ነበር። ቢዘገዩ ኖሮ ችግር ይፈጠር ነበር። እባክህ እባክህ አንድ ጊዜ ብቻ ገብቼላት ደህና መሆኗን አይቼ እወጣለሁ። እባክህ ተለመነኝ። እሷ ማለት ለእኔ እህቴ ናት። ኩዚ እባክህ፣ ኩዚ እባክህ፣ አልችልም፣ አዝናለሁ፣ አልችልም፣ አዝናለሁ እያለም እንደዚሁ ይናገር ጀመር። ወዲያውኑ የኔ ውድ ኬምሬ፣ የኔ ውድ ኬምሬ በጣም አስደነግጥሽኝ እኮ፣ በጣም አስደነግጥሽኝ። ፈርቼ ነበርማ። እኔም የፈራሁት በጣም ፈርቼ ነበር። በጭንቅላቴ ብዙ ከባድ ነገሮችን አይቼ ነበር። ብዙ ነገሮችን እየተመላለስኩ እረፍት ማግኘትም አልቻልኩም ነበረ። ግን እባክሽ ትንሽ ህመም ነው በቃ። በመጨረሻም ቆርጦ ሁሉ ነገር አውጥቶታል። አየሽ ይሄ ደግሞ ለበጎ እኮ ነው። ቢያንስ ቢያንስ ከእስር ቤት ወጥተሻል። እነሱ ደግሞ በደንብ ይከባከቡሻል። ከዛ በኋላ በደንብ ትድኛለሽ እያለ ታወራ ጀመር። ወይኔ እያለች ታወራለች። ምን ነው ምን ተፈጠረ እያለች ትናገር ጀመር። ጉሮሬን በጣም ያመመኝ የጉሮሬ ውስጥ የከተቱት ነገር ነው፣ ውስጡ ባጭሮች ነው የሚሆነው። አሁን ይደንሻል፣ አይዞሽ እያለች ትናገር ጀመር። እባክህ አስገባኝ አንዴ ብቻ ፊቷን ብቻ ሊየው እባክህ እያለ ኩዚ እያበደ ነው ያለው። ኬምሬ ድምፁን ትሰማለች። ወዲያውኑ ኩዚ ነው አጮልቄ ብቻ ነው የሚሄድ፣ እባክህ ተባበረኝ እያለ ይነግረዋል። ውይ ጉራሬ አሁንም እያመመሽ ነው መሰለኝ፣ ቆይ ውሃ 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 ልጥራት፣ ቆይ ነርሷንም በዛው ልጥራለች እያለም ካለችበት ትነሳለች። ጉልተን ወዲያውኑ አውቃ በሩን ብርግድ ታደርጓለች። በአይኗ እየጠየቀችው በአይኗ እየጠቀሰችው ኩዚን ነርሷ የት ነው ያለችው እያለች ታወራለች። ነርስ ነርስ እያለች ታወራለች። ኩዚ ወዲያውኑ ወደ በሩ ጋር ሄድና ያያት ጀመር። ኬምሬ እንዳየችው በረጅሙ ትተነፍሳለች፣ ትረጋጋለችም። ወዲያውኑ ኩዚም ደህና ነሽ ተሻለሽ እያለ ይጠይቃታል። አዎ እያለች ጭንቅላቷን እየነቀነቀች ትመልስለታለች። ወዲያውኑ እርስ በእርስ ይታያሉ። ከክፉ ነገርም እንደጠበቃት የታወቀ ነው። በሩም ይዘጋ ጀመር። በራሱ ማረጋጋት ይጀምራል። ኩዚ ተረጋጋ፣ በቃ እሷ ካላየሁ ልሙት ስትላ ነበር፣ ይኸው ደህና ናት፣ በቃ ተረጋጋ እያለም ኮሚሽነር ሰርፈር ይናገረው ጀመር። አመሻሽ ላይ በመጨረሻም ነጋጋት ላይ ጉኒ በመጨረሻም ወደ በሩ ጋር እየመራ ነው ያለው። ከቀናት በኋላ እንደዚሁ ኩዚ ደግሞ እሱ ለማናገር እየሄደ ነው። ምን የተፈጠረ ችግር አለ እንዴ እያለ ይናገረዋል። በር ጋር ይቆማሉ። በሌላ በኩል ወይዘሮ ኢብሩ በመኪና ውስጥ ሆና ኩዚ ሲያወሩ እያየች ነው ያለችው። ወዲያውኑ ጉኒ እውነቱን ንገረኝ፣ የደበከኝ ነገር ምንም አይደለም። ሲማይና ባሬስ ምንድን ነው ያላችሁ ግንኙነት? ምንድን ነው የምታወራው? የምታውቀው ነገር ካለ ንገረኝ እያለም ይጠይቀው ጀመር። በሌላ በኩል ደግሞ እንደዚሁ ኮሚሽነር ሰርፈር ከባሪስ ጋር ቆሞ ቃሉን ለመውሰድ እየሞከረ ነው ያለው። አይኑን እያፈጠጠ ያየዋል። ወዲያውኑ እሺ ምን ነው ምን ተፈጠረ? አሉባልታ መስማት ጀመርክ እንዴ እያለ ይናገረዋል። ባሪስ አክመን ዝም ብለህ ማውራቱን ትተህ ጥያቄን በስርዓቱ እንድመልስልኝ እፈልጋለሁ። አዎ ግንኙነት ነበረ እያለ ይመልሳል። ከመቼ ጀምሮ እያለ ይመልስ ጀመር። የስልክ ጥሪው ዝርዝር የለም እንዴ እያለ ይመልስለት ጀመር። ወዲያውኑ አፍጥጦ ይነዋል። ምንድን ነው እኮ የምታወራው? ምንም ሊገባኝ አልቻለም እያለ ኩዚ ይናገረዋል። እና ምንም የምታውቀው ነገር የለም? አዎ ምንም አላውቅም፣ እባክህ ተረጋጋ እያለ ይነግረዋል። እኔ ምንም ማስታውሰው ነገር የለም። ያን ጊዜ ጉኒ ላይ ወደ ድርጅቱ እየሄድኩ ነበረ። ከዛ በኋላ አንድ ላይ ግንኙነት ይኖራቸዋል ብዬ አሰብኩ። በመጨረሻ እኔ በኩዚና በኬምሪ ያለው ግንኙነት በጣም ተናድጄ ስለነበረ ከሲማዬ ጋር ጊዜ እንደዚሁ ማሳለፍ ጀመር እያለ ይናገር ጀመር። ሲማዬ ለመጨረሻ ጊዜ ያያት መች ነው? እባክህ እባክህ ዝም ብላ አትጨቅጨቀኝ፣ አሁን ሆስፒታል ልሂድ። የኬምሬ ቶሎ መፈታት ከፈለክ እኔን አትጨቅጭቀኝ ሰውዬ፣ መደባበቁን ተውና ዝም ብለህ ንገረኝ። ዜነብ አንድ ላይ አይታችኋለች አይደለ? አንድ ነገር እንድደበከኝ እርግጠኛ ነኝ አቶ ጉኒ እያለ ዘበኛው ይላል። ምንድን ነው የምን አቶ ጉኒ ምን ያድርግ እያለ ነው። ምንም ችግር የለም ዞር ዞር በል እያለ ለዘበኛው ይናገረዋል። አንተም ብትሄድ ይሻላል። አንተ እኔን አታስፈራኝም እሺ። አንተ ሁሌም ቢሆን በጉልበት ነው የምታስበው። በኋላ የባሰ ነገር ሳይከተልም የደበቀው ነገር ካለ እንዳይሰባብርክ እየነገርኩ ነው እያለ ይናገረዋል። ና ና እያለ እጁን እየጎተተ ወደ ውስጥ ይገባል። ቆይ እንዳስረዳ ትፈልጋለህ አንተ? እና በብስጭት ሄደህ ደግሞ የእሷን ቤተሰብና ሌሎች ችግር ውስጥ ልገባ እሱን ነው የምትፈልገው? አሁን ምን ተባተውም ተውና ማወቅ የምፈልገውን ብቻ ንገረኝ። አዎ ስሜን አግኝቻት ነበር እና እንዲሁም በየወሩ ገንዘብ ሰጣት ነበር። ለምን እያለ ይነግረዋል። ምክንያቱም እዛ ቦታ ተመልሳ ስራ እንዳትሄድ፣ አንተ በእሷ ምክንያት ችግር እንዳትፈጥር ገባህ አይደለም? ከሌላ ፍርሃት ጋር ችግር ደም እንዳትፈጥር ብዬ ነው። ይሄን ነገር ነው እንድነግር የፈለከው? ይኸው ነገርኩህ። ካላመንክ ባንክ ሂድና የቁጠባ ሂሳቡን ተመልከት እሺ። ለመጨረሻ ጊዜ ያገኘኋት እኔ ብቻ ነኝ። ምክንያቱም እሷ ከዚህ አካባቢ መሄድ ትፈልጋለች እና እኔ ደግሞ በመጨረሻ አዲስ ህይወት ለመጀመር የሚያስፈልጋትን እያንዳንዱ ገንዘብ ሰጥቷት በመጨረሻ በምላሹ ደግሞ ከአሁን በኋላ አንቺ ጋር አንተ ጋር እንደማትደርስ ተስማማን። ቢገባል ይሄ ሁሉ ነገር ያደረኩልህ አንተ ስል ነው እያለም ይናገረው ጀመር። ኮሚሽነር ሰልፈር ደግሞ ያን ምሽት ይህ ጉዳይ ከመፈጸሙ በፊት 2 ሰዓት ቀደም ብሎ ሁለት ጊዜ ተገናኝታችሁ ነበረ፣ ደወልክላት አንተ በመጨረሻም ከዛ በኋላ እንደዚሁ አብረህ ሄደህ ተገናኘ። ከዛ በጨዋበችና ጮችብህና እንደዚህ ጆሮ ላይ ዘጋችሁ አይደለ እያለ ይናገር ጀመር። እንደመጣች ልነግርህ ነበር በመጨረሻም የደወለችልህ እያለ ይጠይቀው ጀመር። አዎ ስደውልልኝ አላነሳሁትም እና በድብቅ ግንኙነት እንደነበራችሁ ያመንክ ነው? አዎ በድብቅ እየተገናኘ ነበር። ከጉዚ ለመበቀል ብዬ እሱን ሳደርግ ነበር፣ ግን በኋላ ችግር ፈጠርብን። ይህን አልጠበቅም ነበር። እንደዚህ ችግር ትሆንብኛለች ብዬ አልጠበቅም ነበር። አዎ አዎ እያለም ይናገር ጀመር። ሆስፒታል መታ ነበር። አዎ እውነትህን ነው። ምን ነው ይገርማል፣ አላየኋትም ነበር እያለ ግን እንደዚህ በቀላሉ እንደማገላገላት እርግጥ ነበር። በመጨረሻም ጉኒን በመጨረሻም እሱ እንዲረዳኝ ያደረኩት ገንዘብ እንዲሰጣትና የምትፈልገውን ያክል ገንዘብ ካገኘች በኋላ እንድትሄድ እንፈለኩ። በቃ ኩዚ ብቻ ይሄን እንዲያውቅ ብቻ ነው፣ በቃ ይሄ ነው፣ ሌላ ምንም አይደለም እያለ ይናገር ጀመረ። ልትበጠብጠኝ አልችልም፣ ራሴን እጠብቃለሁ። ከአሁን በኋላ ኬምሬም ሆነ ኩዚ ሊበጠብጡኝ አይችሉም።
እያለም ያወራ ጀመር። ኮሚሽነር ሰርፈር ያዳምጣል። በቃ የኔና የኩዚ ነገር አብቅቶለታል። አንተ ሜን ታውቃለህ፣ አንተ ሜን አትፈልገውም። አዎ ትክክል ነህ እያለም ይናገረው ጀመር። በመጨረሻም ኩዚ ደግሞ ለጉኒ አመሰግናለሁ በጣም ይህ ሁሉ ነገር የነገርኩህ ማወቅ እፈልጋለሁ ስላልክ ነው። እሺ ምንም ያልኩ ምንም ባረግ እኔ ለአንተ ውለታ መመለስ አልችልም፣ ግን አንተ ወንድምነቴን ባትቀበልም ለእኔ ግን ሁሌም ቢሆን ወንድሜ ነህ እያለም ተናግሮት ወዲያውኑ ዞር ማለት ይጀምራል። ኩዚ ግን እየተቀመረበት እንደሆነ ምንም አያውቅም። ወዲያውኑ እየቆጨው ኩዚ መውጣት ይጀምራል። በሌላ በኩል ደግሞ እንደዚሁ ካህን ከባድ መረጃ አግኝቶ ለባኑ እያሳያት ነው ያሉት። እውነቴ ነው፣ ይህን ነገር መመርመር ሲጀምር ወደ ጉኒ እንዲመራኝ ባቅ ኖሮም በፍጹም አልሞክረውም ነበረ እያለ ይናገር ጀመር። ባኑ እያለቀሰች ጥሩ ነው ያረከው፣ ጥሩ ነው ያረከው፣ ግን በጣም ከባድ ነገር ነው፣ ምን ልታደርጊ ያስበሻል እያለ ይጠይቃት ጀመር። በመጨረሻም እንደዚሁ ቀና ብላ ፊት ፊቱን እያየችው አሁን ህይወቴን ለመቀየር እሞክራለሁ፣ ውሳኔን ወስናለሁ፣ ከአሁን በኋላ በቃ አዲስ ህይወቴን እጀምራለሁ፣ እንደዛ ነው መሆን ያለበት እያለች ትናገር ጀመር። የወደፊቱ ህይወቱንም የኋላውንም እያንዳንዱ ነገሮችን መርሳትና ከአዲስ መራመድ አለብኝ እያለች ትናገር ጀመር። ወዲያውኑ ፈገግም ትላለች። እየተራመደችም አሁን ወሳኙ ሰዓት ደርሻለሁ፣ አዲስ ህይወት መጀመርበት ከጉኒ ጋር ያለኝን ነገሮችም እንዳለ አቆማለሁ። አሁን ለእውነት ብዬ መኖር ጀምራለሁ። ውሸትም እያንዳንዱ የሚያረግብኝን እያንዳንዱ ነገር ጠላችዋለሁ፣ እንዲያበሳጨኝም አልፈልግም እያለ እንደዚሁ ተናግራ ቀጥም ብላ ትወጣ ጀመረ። በሌላ በኩል ደግሞ እንደዚሁ ባሪስ ለብቻው ቁጭ ብሎ ቃሉ እየሰጠን ያለው ፖሊሶች ገባሁት። ምንም ነገር ማሰብ አልቻልኩም፣ ግን እዚህ ሆስፒታል በጣም ትንሽ መቆየት ሲጀምር ነገሮችን ለማመዛዘን ጥሩ አጋጣሚ አገኘውም። ከወደኩ በኋላ በመጨረሻም ያለውን ነገር ለማስታወስ ግልጽ ሆነልኝ እያለ ይናገራል። አቶ ባሪስ ምንድን ነው እያልክ ያለው? አንተ ከሰጠ ቃል በኋላ በአጭር ጊዜ እንደዚሁ ባኔት ቤትም ታስራ ነው ያለችው። ምስክሮችም እንዳለ ቃላቸውን ሰጥተዋል። እነሱ ያሉት እውነት ነው። የባለቤቴ አገባብ ግጫችን፣ ሁሉ ነገር እውነት ነው። ነገር ግን ከዛ በፊት የተፈጠረውን ነገር እርግጠኛ አይደለሁም እያለ ይናገር ጀመር። እና ለዛ ነው ስህተቱን ለማረም የደንበኛዬን እያንዳንዱን ቃል የሰጠውን መከለስ ያስፈልገው እያለም ጠበቅ ያወራል። እየሰማሁ ነው፣ እሺ ተናገር እያለ ይናገር ጀመር። እውነቱን ለመናገር በመጨረሻም ያን ምሽት መጠጥ ስጠጣ ነበረ እያለ ይናገር ጀመር። ደም ውስጥ የተገኘው መጠጥ እንደሆነ ስላወቁም እና ኬምሬ ቤት በደረሰችበት ሰዓት ላይ በጣም ሰክሬ ነበርና ጋዜጠኞች እንዳለ ባዩት እያንዳንዱ መረጃ በጣም ተናድጄ ነበረ። ይህን አልጠበቅኩም ነበር እና በመካከላችን ጥል ተነሳ። ከዛ በኋላ እንግዲህ የበለጠ እየተካረረ ሄደ። ከዛስ ምንድን ነው የተፈጠረው? ከዛማ በቃ አንድ ሁለት እያለን ወደ ድብድብ አመራን እያለ ይናገር ጀመር። ከእሷ አመልጣለሁ ስል አዳለጠኝና ወደኩ። በመጨረሻም ያኔ ጭንቅላቴን መሬቱ የመታኝ ይመስለኛል። ከዛ ቀሪውን አላስታውስም። አይኔን ስገልጥ በመጨረሻም ራሴን ያገኘሁት ልክ እንደዚህ ሆስፒታል ውስጥ ተኝቼ ነበር። እና ለምንድን ነው ኬምሬ አንተን እንደዛ አድርገኛለች ብሎ የከሰስከው? በጊዜው በጣም ተናድጄ ነበር። በቃ በግለፍተኝነት ነው ያሁሉ ነገሮችን ተናገርኩ። እንደዚህነት እንደሚከተል ባቅ ኖሮ ከመጀመሪያው አልናገርም ነበረ። ይህን በማድረጌ በጣም ተቆጥቻለሁ። ለዚህ ነው ቃሌን የምቀይረው፣ ቃሌዎችን እንዳለ አጥፌ በአዲስ ማወራው እያለ ይናገር ጀመር። ኬምሪ አልነገረችኝም። ስወድቅ መሬቴ ራሴን መታኝ። በቃ እውነቱ ይሄ ነው በቃ እያለ ይናገር ጀመር። እንደዚሁ ቃል የሚጠበቀው መርማሪውም አፍጥጦ ሁሉ ነገር ማየት ይጀምራል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኬምሬ ትለቀቃለች ወይ? ኬምሬ በመጨረሻ ስትለቀቅ ኩዚ ከዛ ሀገር ይጠፋል ወይ? እንደዚሁ ኬምሬን ስሰማ ምን ልትል ትችላለች? ሲሜ በመጨረሻ እንደዚሁ ከዛ ሀገር ትጠፋለች ወይስ ምን ሊፈጠር ይችላል? ኩዚ እሷን አሳዶ መረጃ ሊያገኝ ይችላል ወይ? በሌላ በኩል ጉኒ ደግሞ እንደዚሁ የሸፋፈነው ነገር ሲጋለጥበት ምን ሊሆን ይችላል? ከድርጅቱ ባዶ እጁን እያጨበጨበ ይወጣል። እንደዚሁ ባኑ ሚስጥሩን ያወቀችው በመጨረሻ ባኑ ጉኒ ልፈታው ትችላለች ወይ? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።